በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ዲላሞ ኦቶሬ በትምህርቱ ዘርፍ ሀገር የምትፈልገውን ውጤት እንድታስመዘግብ መምህራን ከማንም የላቀ የማይተካ ሚና እንዳላቸው ጠቅሰው መንግስትና የሚመለከታቸው አካላት ትኩረት ሊሰጧቸው እንደሚገባ ጠቅሰዋል።
ህጻናት ሁለት አባት አላቸው። አንዱ biologically አባት ነው፣ ሁለተኛ የእውቀት አባት ነው። የእውቀት አባት ማን ነው? መምህር ነው። ስለዚህ መምህራን ትልቅ ኃላፊነት አለባቸው የኢትዮጵያን ትምህርት ጥራት ጉዳይ በማረጋገጥ ረገድ ላይ በተደራሽነት እኛ እንስራበት። በአጠቃላይ የመምህራን ኃላፊነት የመምህራን ማህበሩ በእኔ እምነት የስራ ዘርፍ ሁለት ነው የሚሆነው ለእኔ በእኔ አገላለጽ አንዱ የመምህሩን መብት የማስጠበቅ ጉዳይ ነው፣ ትክክል ነው። ሁለተኛ ከዚህ በመለስ ባሉ ጉዳዮች ላይ በልማት፣ በዲሞክራሲ፣ በመልካም አስተዳደሮች ላይ ኃላፊነቱን የመወጣት እንደ ሲቪል ማህበረሰብ ኃላፊነት ይወጣል ብዬ አስባለሁ።
የጎፋ ዞን ዋና አስተዳዳሪ ዶክተር ጌትነት በጋሻውና የደቡብ ክልል መምህራን ማህበር ፕሬዝደንቱ አቶ አማኑኤል ጳውሎስ በበኩላቸው የኢትዮጵያ መምህራን ማህበር የመምህራንን መብትና ጥቅም ማስከበር ብቻም ሳይሆን የትምህርት ጥራትን ለማረጋገጥ በርካታ ተግባራትን የሚያከናውን መንግስታዊ ያልሆነ የመምህራን አደረጃጀት ተቋም በመሆኑ ለትምህርት ጥራት አጋዥ የሆኑ ጥናቶችና ውይይቶችን በማድረግ የጋራ አቋም በመውሰድ ለተፈጻሚነቱ መረባረብ ይገባል ብለዋል።
ሁላችንም የትምህርት ጥራትን በማረጋገጥ፣ የመምህራንን ጥቅምና መብት በማስከበር፣ በጋራ በመነጋገር፣ ችግሮቻችንን በመለየት፣ በመደጋገፍ ለሀገራችን እድገት፣ ለአካባቢያችን እድገት የበኩላችንን አስተዋጽኦ እንድናደርግ በዚህ አጋጣሚ መልእክት ለማስተላለፍ ነው።
የመምህራንን መብትና ጥቅም ከማስጠበቅ አንጻር ከደቡብ ክልል ትምህርት ቢሮ ጋር በጣም ሰፊ ስራዎችን ሲሰራ ነበር። በአካባቢ ጥበቃ፣ በችግኝ ተከላ፣ ሀገራዊ በሆኑ አጀንዳዎች ሁሉ መንግስትን በመደገፍ፣ መምህራንን በማስተባበር፣ ተማሪዎችን በማስተባበር ሰፊ ስራዎችን ሲሰራ ቆይቷል።
የደቡብ ክልል መምህራን ማህበር የ2014 እቅድ አፈጻጸም በማህበሩ ፕሬዝደንት በአቶ አማኑኤል ጳውሎስ የቀረበ ሲሆን 35ኛው የመምህራን ማህበር የምክር ቤት አቋም መግለጫ፣ የውሳኔ ሀሳብ ሪፖርት እንዲሁም የኦዲት ሪፖርቶች ቀርበው ውይይት ተደርጎባቸዋል።
ጽሕፈት ቤት ኃላፊዎችም ቶሎ ቶሎ የመቀያየሩ ጉዳይና ቦታውን ሳይላመዱ አዲስ ሰዎች እየመጡ መምህራን ላይ ደግሞ ይሄ የሚያስከትለው በደል ቀላል አይደለም። መመሪያዎችን እስከሚላመዱ ደግሞ neglect የማድረጉ ነገር አለ።
እኛ ታች ያሉትን ቴክኒክና ሙያ ኮሌጆች የማደራጀት ስራ ይጠበቅብናል። እያደራጀን ነው። ግን ደግሞ የደረጃ እድገት የሚሰራው በክልል ነው። ዞን እየሰራ አይደለም። የቅሬታም ምናምንም ክልል ነው። አሁንም ከዚህ ከዝውውርም ከምናምን ጋር ተያይዞ ክልል ነው። እንዴት አድርገን መተማመን እንችላለን? መመሪያዎች እየደረሱን አይደለም።
የተማረ ሁሉ ማስተማር አይችልም። የተማረ የሚባለው ዲግሪ ያለው ነው። የተማረና የሰለጠነ የምንለው በሙያ ውስጥ፣ በትምህርት ሙያ ውስጥ subject matter ኡን ዲግሪ ያለው ወይ ማስተርስ ያለው እንደ ሁኔታው PhD ም ሊሆን ይችላል። ማስተማር የሚችለው ግን የማስተማር ስነ ዘዴ የሰለጠነ ማለት ነው።
የደረጃ እድገትና የትምህርት ማሻሻያ ውዝፍ ክፍያዎች እየተከፈሉ አይደለም። ነገር ግን በብዙ ጥረት ቅድም ከሀዲያ እንደተገለጸው በርካታ የውዝፍ ገንዘቦችን በሀዲያም ብቻ አይደለም በተለያዩ ዞኖች እንዲከፈሉ ከማድረግ አንጻር እንደ ክልል የራሳችንን ጥረት አድርገናል።
በህዝበ ውሳኔ የመራጮች የምክር ቤት አሰልጣኞች ስልጠናና የዞኖችና የልዩ ወረዳዎች አፈጻጸም ሪፖርትም በጉባኤው ቀርቦ በተሳታፊዎች ሰፊ ሀሳብና አስተያየት ተሰጥቶበታል።